እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህን ዓለም አትምሰሉ ብሎ የሚመክረን ሐዋርያው ጳውሎስ ወደ ሮሜ ሰዎች በጻፈው ምዕራፍ 12 ላይ በተጠቀሰው ቃሉ ነው። ገና ቁጥር 1 ብላችሁ ስታነቡት ከዚሁ ቃል ትነሳላችሁ። እንዲሁ ቀጥሎም እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። ይህን ሁሉ በጎ ሥራ የሚሠራ ሐዋርያው ጳውሎስ እንደመከረን እንዳለው መልካም ሰው፣ በጎ ሰው፣ ቅን እረኛ ልንለው እንችላለን። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች ሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። የትጉሃን መማክርት አባላት የሆናችሁ ወገኖቼ ሁሉ ይህ ምክር ለእናንተ ነው። እግዚአብሔር እኛን ሲጠራን፣ እግዚአብሔር እኛን ሲያድነን፣ እግዚአብሔር እኛን ሲመርጥ ደካምነታችንን፣ ድህነታችንን፣ የእውቀት ማነሳችንን፣ ይህንን የመሳሰለውን መለኪያ አድርጎ አይደለም እግዚአብሔር የመረጠው። እግዚአብሔር ሲመርጥ ልብን፣ አእምሮን፣ ኩላሊትን ያያል። የተሰበረ ልብን የሚወድ እግዚአብሔር ትሑት የሆነውን፣ ቅን የሆነውን፣ የዋህ የሆነውን፣ መልካም የሆነውን፣ ሩህሩህ የሆነውን ሁሉ እግዚአብሔር ይወዳል። በፍቅሩም ለእነዚህ ሁሉ ጥሪው በፊታቸው ነው፣ ልጆቹም ያደርጋቸዋል። እኛም ወገኖቻችን፣ ወንድሞቻችን ይህ ዕድል የገጠመን በዚህ መስፈርት ነውና ሁላችሁም እግዚአብሔር በወደደ ሰዓት የተጠራችሁት ለበጎ ሥራ ነው። በጎ ሥራ ደግሞ ስንሰራ ይኸው ሀ ብለን ከትንሹ ሥራ ነው የምንጀምረው። ተማሪ ፊደል ከመቁጠር እንደሚጀምር ሁሉ መንፈሳዊ አገልግሎትም ከትንሹ ሥራ፣ ከትንሹ ቀላል አድርገን ከምንቆጥረው ሥራ ይጀምራል። ለዚህ ሁሉ መሰረቱ ደግሞ እግዚአብሔር በተወደደው ሰዓት ጠራሁ እንዳለው በተጠራነው መሰረት በዚህ ክፉ ዘመን፣ በዚህ እጅግ አስጨናቂ በሆነ ሰዓት እግዚአብሔር ከዚህ ሁሉ 8 ቢሊዮን ከተጠጋ ሕዝብ ሁሉ ደካሞችን፣ በሰው የተናቁትን፣ በሰው ዓይን ያነሱትን፣ በመላው ዓለም እንደ አገር ደግሞ በተናቀችው ኢትዮጵያ የምንኖርን ለታላቅ አገልግሎት፣ ለታላቅ ተስፋ፣ ለታላቁ ስራው እግዚአብሔር ሲጠራ እርግጥ ነው ለብዙዎች እንግዳ ይሆናል። እርግጥ ነው በእምነት አሻግረው ለማያዩ ሊቀበሉት ያስቸግራል። ዓለማችን ዛሬ በእውቀት፣ በጥበብ፣ በሀብት፣ በብዙ ነገር የደረጁ ብዙ ሕዝቦችን ይዛለች። ዛሬ ሰዎች ሁሉ የሚለኩት የሰውን ማንነት የሚመለከቱት ባለው ሀብት፣ ባፈራው ንብረት፣ በተማረው ትምህርት፣ በጥበቡ፣ በእውቀቱ፣ በሰዎች ዘንድ በተሰጠው ከበሬታ በመሳሰለው ዓለም በምታጎናጽፈው ክብር አንጻር ስለሆነ ከእግዚአብሔር መለኪያ ጋር ግንኙነት የለውም። እግዚአብሔር ደግሞ በዚያ አይለካም። እግዚአብሔር የሚለካው መስፈሪያው እንደነገርኳችሁ የልብ ምንነት ነው፣ ቅንነት ነው፣ በጎነት ነው፣ ሩህሩህነት ነው። በእኛ ዘንድ እኛ ስለ ማነሳችን፣ ስለ ጉስቁልናችን፣ ስለ ድህነታችን፣ ስለ ምናምንቴነታችንና ስለ ኃጢአተኝነታችን አይደለም። እግዚአብሔር የሚፈልገው የታመሙትን፣ የተሰበሩትን፣ የተናቁትን፣ የተሳደዱትን፣ የታሰሩትን፣ የተራቡትን፣ የተጠሙትን እነዚህን መክሮ አስተምሮ ገስጾ ወደ መልካም ጎዳና መርቶ ሰው ሊያደርጋቸው ይፈልጋል እንጂ እግዚአብሔር ምንም አያስፈልገንም፣ እኛ የበቃን የነቃነን፣ ሀብቱም እውቀቱም ጥበቡም አሉን ለሚሉ አይደለም። ስለዚህ ነው እግዚአብሔር ሐዋርያትን ሲመለምል ከየአሳ ማጥመጃው፣ ከየመቅረጫ ቦታው፣ ከየአመዱ ከትቢያው ላይ እነዛን ታላላቅ ሐዋርያትን አስተምሮና ኮትኩቶ አሳድጎ ለታላቅ ክብር ያበቃቸው። ዛሬ የነሱ በረከት የነሱ ጥረት ልፋት እኛም ጋር ተርፎ ተትረፍርፎ እኛንም እየባረከን ይገኛል። ስለዚህ ወገኖቼ በምናደርገው መልካም ሥራ ሁሉ፣ መንፈሳዊ አገልግሎት ሁሉ ልንዋደድ፣ በፍቅራችን ውስጥ ግብዝነት ሳይኖር በወንድማማች መዋደድ ልንግባባ፣ በመንፈስ አንድ እንደሆንን ሁሉ ለሥራው የምንተጋ፣ ለሌሎች ብርሃን ሆነን የምንታይ እንድንሆን ይኸው ቃል ይመክረናል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ዛሬ አብዛኛው ትምህርታችን ምክራችንም ያተኮረው ስለ ስራችሁ፣ ስለ ትጉሃን መማክርት እንቅስቃሴያችሁና ተግባራችሁ ስለሆነ ይህን ቃል እያነሳሁ ወደ እናንተም የምናገረው ለዚሁ እንዲያበረታችሁና እንዲያተጋችሁ በማሰብ ነው። ሐዋርያው ጳውሎስ እንደገናም እንዲሁ በሌላ ቃሉ እንዲህ ብሎ ይነግረናል። የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ይላል፣ የመጀመሪያይቱን ማለት ነው። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንን እላለሁ። እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፋፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድን እንኳ ስላላጠመቁ እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። አያችሁ እንግዲህ ወገኖቼ፣ ወደፊት ብዙ ጊዜ በዚህ መልካም አገልግሎት ምልልሳችን እንዲህ አይነት ሰዎች ይፈጠራሉ። እንዲህ አይነት ሰዎችም በመሃላችሁ ሊከሰቱ ስለሚችሉ ይህ የእግዚአብሔር ቃል ምን እንደሚያስተምረን ልብ ብላችሁ እንድታስተውሉ አስቀድሜ ጠቀስኩላችሁ። የእግዚአብሔር ቤተሰቦች፣ ቤተ ክርስቲያንን እያመሰ ያለው ማን ነው? ይኸው እኮ ነው። እኔ ተሐድሶ ነኝ፣ እኔ ቅባት ነኝ፣ እኔ ጸጋ ነኝ፣ እንደዚህ የመሳሰሉትን ከቤተ ክርስቲያናችን ካስተምሮዋ፣ ከቀኖኗ፣ ከዶግማዋ ወይም ከአምዶቿ የራቁና በስጋ የተሸነፉ ሰዎች እንዲህ አይነትን መለያየትን በቤተ ክርስቲያን ውስጥ ሲያጸርጹ አይታችኋል፣ ሰምታችኋል። እንዲህ አይነቱን ተግባር በውስጣችሁ እንዳይነግስ በውስጣችሁም ጠላት ይህን እንዳይዘራ በጥንቃቄ ተመላለሱ። ማንም ሰው እግዚአብሔር ከሰጠን ከበጎይቱ ምክር እግዚአብሔር ካጸናበት ጎዳና ፈቅ የሚሉትን መታገስ አንችልምና ጊዜውም ልንሸከማቸው የሚያስችልበት ሰዓት አይደለምና የፍርድም ሰዓት ነውና በጥንቃቄ እርስ በራሳችሁ እንድትራመዱ መክራችኋለሁ። ዘመኑ የጥበብ፣ ዘመኑ የእውቀት፣ ዘመኑ የተንኮል፣ ዘመኑ ደግሞ ሁሉንም ነገር ለስጋ የሚሮጡበት ዘመን፣ እግዚአብሔርም ፍጹም የተካደበት ዘመን፣ ሕጎቹ የተጣሱበት፣ ቤተ ክርስቲያን የተጠቃችበት፣ የተጎዳችበት፣ ሕዝቦቿም የተበተኑበት፣ በጎቿ የተቅበዘበዙበት፣ ዲያብሎስ በፍጹም ኃይል የነገሰበት፣ የእሱም አገልጋዮች ምድርን የተቆጣጠሩበት ሰዓት ላይ ነን። ስለዚህ ወገኖቼ በጥበብ አይደለም አለ እኮ ጳውሎስ። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም፣ ዛሬ ዓለምን በሙሉ በእምነት እንመራለን የሚሉ ሁሉ በቃል ጥበብ ነው፣ በጥበብ ነው እግዚአብሔርን ሊገልጹት እንደ ሥጋ ፍላጎታቸው ሊመሰክሩት የሚሞክሩት። ሁሉም ከእግዚአብሔር ተቆርጠው ወድቀዋል። የመስቀሉ ቃል ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ልብ በሉ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። እኛ በምናደርገው የእምነታችን ጉዞ ሁሉ፣ በምናደርገው እንቅስቃሴ ሁሉ፣ በምንመሰክረው፣ በምንናገረው፣ በምናደርገው ሁሉ ሞኞች፣ ከንቶች ተብለን ነው የምንሰደበው፣ የምንተቸው፣ የምንነቀፈው። ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ እኮ ነው ያለው እግዚአብሔር። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ይለናል ሐዋርያው ጳውሎስ። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አላደረገም? አሁን አትሰሙ? አሁን ይህንን አትመሰክሩትም? አንዲት በሽታ ብትመጣ አንዷ መቅሰፍት ዓለምን እንዴት እያናወጠች እንዳለች አላያችሁትምን? ለምን ጥበብ አላዳንም? ለምን ዕውቀት አላዳንም? ይህ ሁሉ የዓለም ሀብት፣ ይህ ሁሉ የዓለም ጥበበኛ፣ ይህ ሁሉ ፈላስፋ፣ ይህ ሁሉ ሐኪም ምን ነው ለምን ይህንን ሁሉ ሊታደግ አልቻለም? ወገኖች፣ የእግዚአብሔር ቤተሰቦች፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። እንግዲህ ወገኖቼ የእግዚአብሔር ቃል እንዲህ ይናገረናል። እግዚአብሔር ዝም ሲል ሲታገስ ሞኝ ነው። ያውም እንዲህ የሚሉት የሚያምኑቱ ናቸው። ሞኝ ነው፣ አያስተውለንም፣ አይመለከተንም፣ መች አይቶን ያሻንን እናደርጋለን፣ ያሻን እናገራለን፣ ያሻን እናደርጋለን ይባላል። ግን እግዚአብሔር ፊት ሁሉ ነገር ግልጽ ነው። ዛሬ በመላው ዓለም የተበተነ ሕዝብ ሁሉ እግዚአብሔርን ረስቷል። ስለ እግዚአብሔር መናገር፣ ስለ እግዚአብሔር ቃል ማሰብ፣ በሱ እንመላለስ፣ በሱ እንኑር ማለት ዛሬ በሕዝቦች ሁሉ ፊት ሞኝነት ሆኗል። ዝምም ስላለ ስለታገሳቸውም ፈጽሞ የሌለ ያህል ቆጥረውታል። ይህም ነው በዘመናት ሁሉ እየተከናወነ የመጣው። የእሱ ትዕግስት ሰፊ ስለሆነ በዛው ልክ ደግሞ የሚክዱት የሚጠሉት ጉልበታቸውን እያበረቱ የሚያምኑትን እየተፈታተኑ ሁሌ የሚዘልቁ ይመስላችኋል። ግን አይሆንም ወገኖቼ። እስቲ ወደ ቃሉ መለስ እንበል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር፣ አያችሁ፣ ነገር ግን እግዚአብሔር ጥበበኞች እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። አያችሁ፣ ዛሬ ወገኖቼ ኢትዮጵያ የዓለም ብርሃንን መልእክት የሚሰሙት ለመሆኑ እነማን ናቸው? ማን ናቸው ተስፋ ያደረጉት? ገዢዎች፣ አለቆች፣ ባለጠጎች፣ አዋቂዎች፣ ዶክተሮች፣ ፕሮፌሰሮች? በፍጹም። እነዚህ ሁሉ በጥበባቸው እኮ የሚመኩ ናቸው። እነዚህ በስጋቸው በጉልበታቸው የሚመኩ ናቸው። እነዚህ አንዳች ጎደለን የሚሉ አይደሉም። ሁሉ አለን የሚሉ ናቸው። ገዢዎች ናቸው። በቤተ ክርስቲያናችንም እንዲሁ ደግሞ ጥበብ ዘልቆናል፣ እግዚአብሔርን ማወቅ ከፈረንጅ ሁሉ ሄደን አምጥተናል፣ ቃሉን በሙላት በእኛ ውስጥ ተሸክመነዋል፣ የሀገር ውስጡን ጨርሰን የውጩንም ዘልቀን ሁሉ አለን የሚሉት ሁሉ እነዚህ ሁሉ ተጠሩ? አልተጠሩም ወገኖቼ። እግዚአብሔር ምናምንቴን እኮ ነው መረጠ የሚለን የእግዚአብሔር ቃል። እስቲ ራሳችሁን እዩት፣ ከየት ከየት እንደመረጣችሁ ከወዴት ትቢያ ላይ እንዳነሳችሁ እዩት። እስቲ ሁላችንም ያው እኮ ነን። ማንም አያውቀንም እኮ እኛን፣ እጅግ ትንንሾች እኮ ነን። ለምን ይሄን አደረገ እግዚአብሔር? ታላቅ ነን የሚሉትን፣ ብርቱ ነን የሚሉትን፣ አዋቂ ነን የሚሉትን፣ እኛ ነን እረኛ የሚሉትን፣ እነዚህን ሁሉ ትምክህት የሞላባቸው ሁሉ ስሙን አንጠልጥለው በየአደባባይ ከኛ በላይ ማንም የለም የሚሉትን ሁሉ ያሳፍር ዘንድ ነው እኛን ምናምንቴዎቹን የመረጠው እግዚአብሔር። ስለዚህ የእግዚአብሔር ጥበብ ሞኝነት ብትመስልም የእግዚአብሔር እውነት እንዲህ ነው የምትገለጸው። እስቲ አሁንም ሁለተኛውን ቃል ደግሞ እንየው። ምዕራፍ 2 እንደዚሁ የመጀመሪያዊቱ የቆሮንቶስ ሰዎች፣ እኔም ወንድሞች ሆይ ይላል ጳውሎስ፣ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም በመንፈስና ኃይልም በመግለጥ ነበር እንጂ በሚያባብል ጥበብ ቃል አልነበረም። አያችሁ፣ ዛሬም እኛ የምንነግራችሁ ይሄንኑ ነው። የሚያባብል ቃል የለንም። እውነትን ነው እየገለጽን ያለነው። ለመሆኑ በኢትዮጵያ ዓለም ብርሃን መልእክታት ውስጥ፣ የፍርድ ቃል ውስጥ፣ ትምህርቶች ውስጥ፣ መግለጫዎች ውስጥ፣ ሁሉም ውስጥ እውነቱን ስንገልጽ በሚያባብል በጥበብ ቃል ነው አይደለም። እውነቱን ነው የምንነግረው። ከየት እናመጣዋለን ከእውነት ውጪ? አልተፈጠርንበትም ወገኖቼ። እውነትን ነው የምንመሰክረው። መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል ጥበብ ቃል አልነበረም እንዳለው ሐዋርያው ጳውሎስ። በሽማግሌዎች መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዦች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተወስኖም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ከዚህች ዓለም ገዦች አንዱ እንኳን ይህን ጥበብ አላወቀም። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ነገር ግን ዓይን ያላያቸው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። እንግዲህ ወገኖቼ ማን ተቀበለን? ማንም። እጅግ ብዙዎች እኛ የምንመሰክረውን ይህንን እውነት አይቀበሉም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያነጹት ያጸኑት አባቶቻችን ለሺህ ዘመናት የደከሙበትን እውነት ዛሬ ጥበበኞች፣ ገዢዎች፣ አለቆች እያፈረሱት ቢሆኑም እግዚአብሔር ደግሞ በደካሞች በኩል እንደገና ከምናምንቴ ባነሳቸው ሰዎች በኩል እንደገና አሁንም እውነትን እንደ ፀሐይ እያበራ እንደ ከዋክብት እያደመቀ መጣ። ይኸው በእኛ በምናምንቴዎች በኩል ቃሉ እየተመሰከረ ፍርዱም እየተገለጸ እውነቱም እየተነገረ ከያወራና ከየምናምንቴው ላይ የተናቁትን ሁሉ እያነሳ እየሰበሰበ ወገኖቹ እያደረገ ለነገ ክብር፣ ለነገ መልካምነት፣ ለነገ በጎ ቀን እያዘጋጀ መጣ። ሰሙ ገዢዎች? አልሰሙም። ባለጠጎች ሰሙ? አልሰሙም። እየሞቱ እየደቀቁም እየጠፉም እኮ አይሰሙም። አእምሯቸው በሙሉ በዲያብሎስ ጥበብና እውቀት፣ ምርምርና ማስተዋል፣ ቁሳቁስና ንብረት ተሞልቷልና እንዲሁም በሰበሰቡት ጠመንጃ ኃይል ታንክ ይመካሉና ዛሬም እነሱ ህልማቸውም ሩጫቸውም ሁሉ እኛው እንፈተዋለን፣ እኛው እናድነዋለን፣ እኛው እንመራዋለን፣ ሁሉንም እኛ እናጸናለን፣ ዓለም በእጃችን ናት የሚሉ ናቸው። ይኸውላችሁ እንግዲህ ይሄ ነው እውነቱ፣ ይሄ ነው። እግዚአብሔርን ለምንወድ ለኛ እውነቱ ይህ ነው። የትጉሃን መማክርት ወንድሞቼ ይሄንን ትምህርትም ምክርም መመሪያም የምትሰሙ ልጆቼ ሁሉ አባቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም እንዲሁም እንደ አዲስ ይህንን ምክር ትምህርት ለምታዳምጡ ኢትዮጵያ የዓለም ብርሃን መልእክታትን ደግሞ ዛሬ በምትሰሙ ወይም ዛሬ ድንገት የሰማችሁ እስከ ዛሬም ያልሰማችሁ ሁሉ እግዚአብሔር እንኳን ልቡና ሰጣችሁ። የሆነ ሆኖ ብዙ ነገር ቢያልፋችሁም ብዙ ነገር ብታጡም እንግዳም ቢሆንባችሁ ስሙት። ከሰማችሁ በኋላ ወደ እግዚአብሔር በንስሐ ቅረቡ። እንዴት እንዲያድናችሁ ከመጣው ክፉ ሰዓት እንዴት እንደሚጠብቃችሁ እግዚአብሔር እርሱ ይገልጥላችኋል። እኛ ስራችንን እያገባደድን ወደ መልካሙ ዘመን የሚያሸጋግረንን ሩጫ ከጀመርን ሰንብተናል። እውነትን እየመሰከርን ወገኖቻችንን እየሰበሰብን ባለንበት ስፍራ ሁሉ እያጠነከርን እየመከርን እንጓዛለን። እንደ ጨለመ ሁሉ ገና በብርቱ ይጨልማል። በብርቱ እንደ ጨለመ ሁሉ በብርቱ ጎድቶ በብርቱም አጥፍቶ የሚጠፉትን አጥፍቶ የሚድኑትን ሰብስቦ ወደ ብርሃንነት ይመጣል፣ መልሶም ይነጋል። ሲነጋ ደግሞ በግልጽና በይፋ እግዚአብሔር በፈቀደው ልክ እግዚአብሔር በወሰነው ሰዓትና ደቂቃ ሁላችንም በአንድ እንገናኛለን። ወገኖቼ፣ የእግዚአብሔር ሕዝቦች በእምነት አሻግራችሁ እያያችሁ መልካሙን ሩጫ ሩጡ፣ መልካሙን ገድል ተጋደሉ፣ የእግዚአብሔርን እውነት አጽኑ፣ አበርቱ፣ በነገር ሁሉ ብርቱ ሁኑ።
እግዚአብሔር በነገር ሁሉ መገለጥን ይስጣችሁ፣ ማስተዋልንም ይስጣችሁ። እንግዲህ ትምህርቱንም ምክሩንም በዚህ ገታ እናድርግና ወቅቱ ዛሬ ምን ይመስላል የሚለውን እንደምታዩት ነውና ዓለም በከፍተኛ ምጥና ጣር ውስጥ ወድቋል። እግዚአብሔርን የናቁ፣ እግዚአብሔርን የጠሉ፣ ፈቃዱና ሐሳቡንም ያቃለሉ ሁሉ በብርቱ የሚቀጡበት ሰዓት እየደረሰ ጅማሮውንም እያየን ነው። ወገኖቼ፣ የእግዚአብሔር ሕዝቦች ዛሬ አንድ በሽታ እንዲህ ቢያምሳቸው ለዚህ መፍትሄ ወደ እግዚአብሔር ፊት መቅረብ ነው የሚለውን ሐሳብ ከመቀበል ይልቅ እንደዛው እንደ መጀመሪያቸው በዲያብሎስ ምክር አሁንም በጥበብ እናድነዋለን፣ በመድኃኒት በክትባት እንፈውሰዋለን ብለው ሲሮጡ ሲደክሙ እናያለን። ወገኖቼ፣ ለመሆኑ ይሄ ክትባትስ ቢኖራቸው እሱን ሲከትቡ ከዚህ የሚከፋው የበረታው ደግሞ ሌላ የከፋ በሽታ አንድ አይደለም ሁለት ሶስት ቢከሰትስ ይገደዋል እግዚአብሔር? ቢያመጣውስ? እሱ ደግሞ በየትኛው ክትባት ይሆን የሚድነው? ለሱ ደግሞ ክትባት እስቲፈለግለት ስንት ህዝብ ነው የሚያልቀው? ወገኖቼ፣ ከእግዚአብሔር የሚጣሉ ይደቃሉ እንጂ አንዳቸውም ረብተው መዝለቅ አይችሉም። ስለዚህ ወቅቱ ተአምሩን እያሳየን ነው። ወቅቱ የእግዚአብሔርን ብርቱ እጅ እያሳየን ነው። ገና በብዙ እናያለን። ስለዚህም በበርታት በእግዚአብሔር ፊት በጽናት መቆም የሁላችንም ዋናው መሳሪያ ሊሆን ይገባል። ወገኖች፣ የእግዚአብሔር ሕዝቦች፣ የትጉሃን መማክርት አንዳንድ ማሳሰቢያዎችንም ብነግራችሁ ደስ ይለኛል። ባንዲራችንን፣ ሰንደቃችንን እንግዲህ በክፉ ሰዓት በምንጠቀምበት ጊዜ አሁንም ብዙዎች ከወዲሁ ሰቅለውት ራሳቸውን በእምነት አሰልፈዋል። መልካም ነው። ከዚህም ውጪ ደግሞ እንደዚሁ ሌሎችም እንዲሁ በእኛ ያልተመዘገቡ በእኛም የማይታወቁ ነገር ግን ይህም በመስማት በእምነት ያድነናል ብለው ይህም ቢያደርጉ ጥሩ ነው፣ ያድርጉ። እግዚአብሔር ያስባቸው። አንድ ሰው ድንገት አደጋ ቢደርስበት ምንም ነገር ያልሰማ ሰው እናንተ ደህና ሆናችሁ ቆማችሁ የሆነ አውሬ ቢያባርረው ሮጦ ማስጥለኝ ቢላችሁ እናንተ ላታስጥሉት ነውን? ልትከላከሉለት ትሞክራላችሁ። እናንተ የያዛችሁትን በትር አይቶ ምናልባት በትርም በእጁ ካገኘ ለመከላከል ይሞክራል። ሰው በጭንቅ ሰዓት የሚያደርገውን አያውቅምና ለነፍሱ ድሮም የናቀውን ሁሉ ያነሳልና ምናልባት አንዳንዶች አደጋው ሲበረታ ይኸው እኛ ያደረግነውን እኛ በትእዛዙ መሰረት የዳንበትን ምልክታችንን ሰንደቁን ሊሰቅሉ ይችላሉ። እግዚአብሔር ከሰማቸው ይስማቸው፣ ካዳናቸው ያድናቸው። እኛ ለበጎ ሐሳባቸው ሁሉ እኛም በጎ ነው የምንለው፣ ጥሩ ነው የምንለው። ይዳኑ፣ እግዚአብሔር ካዳናቸው ይድኑ ዘንድ ነው። እኛም ሰውን እንዲድን ነው የምንፈልገው። ይዳኑ። እንግዲህ ወገኖቼ አንዳንዴ የጽዋ ማህበር ስታቋቁሙም እንደዚሁ ይህንኑ ምልክት መጠቀም በማህበር ስም ትችላላችሁ። በአጋጣሚም ተሰብስባችሁ እንዲሁ ተገናኝታችሁ በምትወያዩበት ጊዜ እንደዚሁ የከፋ ችግር እንዳይገጥማችሁ ምልክቱን ሁሉ በበራችሁ ላይ አድርጋችሁ በተጨማሪ የምትዘክሩበትን የማህበሩን ስያሜ ስም በታችም ጨምራችሁ ብታሰፍሩት መልካም ነው የሚሆነው። እና ወገኖቼ ይሄንን ምክሮች ወደ ተግባር እንዲቀይሩ ሁሉንም መምከር ይገባችኋል። በስተመጨረሻም የትጉሃን መማክርት ምስረታው ካማራላችሁ ከተስተካከላላችሁ በኋላ በስራችሁ የሚዋቀሩት የጽዋ ማህበራትም እንዲሁ ቁጥራቸው በዝቶ እንዳትቸገሩ የትጉሃን መማክርቱን ቁጥር ከ3 እስከ 7 ማድረስና ከዚህም ውጪ ደግሞ እንዳይበዛ በየቦታው እንዲሁ እንዲመሰረት ማድረግ ጠቀሜታ አለው። ከዚህ በሚተርፍ ጊዜ ግን ደግሞ የጽዋ ማህበሮቹ በየቦታው ቢመሰረቱ ይበልጥ ህዝቡን ለማሰባሰብ ይመቻችኋል ማለት ነው። እንግዲህ በስተመጨረሻ ይሄንን ኃይለ ቃል የእግዚአብሔርን ኃይለ ቃል ሰምተን ትምህርታችንንም ማሳሰቢያችንንም የጊዜውንም ሁኔታ ያነሳንበትን ለትጉሃን መማክርት የሰጠነውን ምክርና መመሪያም ሁሉ ቋጭተን እናበቃለን። ይህንን ቃል ደግሞ በደንብ አድምጡት። ትንቢተ ሚልክያስ ምዕራፍ 3 ጀምረን ያለውን ቃል እንመልከትና በዚህ እንቁም። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወድዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥርና እንደሚያጠራው ሰው ይቀመጣል። የሌዊን ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮው ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ለፍርድ ወደ እናንተ ቀርባለሁ፣ በመተተኞችና በአመንዝሮች በሐሰትም በሚምሉ የምንደኛውን ደሞዝ በሚከለክሉ መበለቲቱንና ድሃ አደጉን በሚያስጨንቁ የመጻተኛውንም ፍርድ በሚያጣምሙ እኔንም በማይፈሩ ላይ ፈጣን ምስክር እሆንባችኋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር አልለወጥም። እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ። ያለውን ሁሉ ፍሬ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ላይ ያለው ወይን ፍሬውም አይረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆንላችኋለችና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ትላላችሁ። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆንን። በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን፣ ክፉንም የሚሰሩ ጸንተዋል።
እግዚአብሔርንም ይፈታተናሉ ያመልጣሉም ብላችኋል። ይሄ ዛሬ ይሄ አባባል እውነት አይደለም? አዎ። በእረኝነቱ በዋናው መንበር ላይ ሁሉ ተቀምጠው ምን እንደምን ብለን እንደምንጠራቸው ዛሬም አለቆቻችን ሆነው በአናታችን ላይ ተቀምጠው እንደሚፈነጩ ይሄ እውነት ነው። እስቲ የእግዚአብሔርን ቃል ጨርሰን እናንብበው። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለው ልጁን እንደሚምር